ተመልካቾቻችን ተመልሰን ተገናኝተናል። አሁን ተከታትለን የተመለስነው መንዙማ ቅኝት ነበረ። መንዙማ ቅኝቱን ደግሞ ኡስታዝ መሐመድ ሰዒድ እንደተመለከታችሁት አድርገው ወደ እናንተ አስተላልፈዋል። መንዙማዎቻችን ምን ያክል አስተዋጽኦ እያደረጉ እንደሆነ፣ ምን ያክል ለኢስላም መስፋፋት አበርክቶ እንዳላቸው ከዚህ አሁን ካያችሁት መንዙማ ቅኝት ላይ መረዳት ይቻላል። ኢንሻአላህ ቀጣይ ሳምንት ደግሞ ምን አይነት መንዙማ ቅኝት ይዘውልን እንደሚመጡ ኢንሻአላህ ቀጣይ ላይ የምናየው ይሆናል። የተከታተላችሁ የምትገኙት ምናልባት ዘግይታችሁ የከፈታችሁ ኸሚስን በሱና የተሰኘው ፕሮግራማችን ነው። እንግዲህ ዛሬ ሼኽ ሰዒድ እኛ ጋር አሉ። ሼኽ ሰዒድ ሙሐመድ አልበቱሂ ይባላሉ። እንግዲህ የበቱሆ ሰው ናቸው። ኢንሻአላህ በቱሆ ማለት ወዴት አካባቢ ናቸው ሼኾቹ?
በትሆ ማለት በተጀማ ንጉስ ይዞ አንጾኪያ ገምዛ ድረስ በትሆ ይባላል። አጠቃላይ ካልብኮ አልብኮ የሚባል አለ። ካልብኮ ይዞ አንጾኪያ ገምዛ መቅደሳ የኛ ሰፈር አሮሬሳ ድረስ በትሆ ተብሎ ይጠራል በዑለሞቹ አባባል።
በትሆ።
በትሆ ማለት ያው የወንዙ ዳር ዳር ነው። በዛ በወንዙ ዙሪያ ያለ በወንዙ ስም ነው የሚጠራው። እንግዲህ በሌላም ቦታ በእጁ አካባቢም እንዲሁ በቶ የሚባል ወንዝ አለ እና በወንዙ በትሆ በሚባለው ወንዝ በዛ አካባቢ ነው። በዚህ በኢፋት ውስጥ ከሰም የሚባል ወንዝ አለ። በከሰም ዙሪያ ያለ ከሰም ይባላል። ቀበና የሚባለው ትልቅ ወንዝ አለ። በዛ ዙሪያ ቀበና ይባላል አካባቢውና እንደዛ ነው።
እዛ ትልልቅ እነ ሼክ ሁሴን በትሆ፣ ሼክ ሐሰን በትሆ የሚባሉ ታሪክ የሚያውቃቸው አሉ። ሌሎችስ የሚታወቁ አሉ በእናንተ አካባቢ የሚታውቋቸው?
እንዲህ በጣም ትላልቅ የጎጃሞች ደረሶችና ሌላፍቶ የሐጅ ወራቅ ደረሶች አሁንም በህይወት የሚገኙ ብዙ አሉ።
አላህ።
የኔ ዘመድ የሆኑ የጎጃሞችና የሼክ ሞፋ ደረሳ አሉ። ሼክ ሰይድ ሲራጅ የሚባሉ አሉ። እንደዚህ ሼክ ሰይድ ሐሰን የሚባሉም ታላቅ ፈቂህ በጣም ፊቂህን በጥልቅ የሚያውቁ ትላልቅ መሻይኮች አሉበት። እነ ሼህ ኤዶ ማለት ተኢፋት ሁሉ ብዙ ደረሳ አላቸው። የኤዶ ሼህ ያሲር ይባላሉ። ሞፋ የሚባሉ ደግሞ ሼህ ቡሽራ ይባላሉ።
አላህ።
ትልቅ ትልልቅ ሙደሪስ ያወጡ ናቸው። በነሑ የግራይ ሼህ ደረሳ ናቸው። እነዚህ ሁሉ በእኛ ሀገር አካባቢ ነው የሚገኙት ማለት ነው። በጣም በፊቂህ በተለይ ፈትሁል ጀዋድና ፈትሁል ወሃብን በጣም ፈትፍተው የሚያውቁ እነ ሼህ ኤዶ የሚባሉ አሁንም ኸሊፋ አላቸው ሼህ አብዱ የሚባሉ የቃሉ ያርጎባ ሰው አሁንም አሉ። በጣም ለፈትሁል ጀዋድ ይፈለጋሉ። እንግዲህ አንዳንዱ በጣም አንዱን ኪታብ በጣም ሲያውቁ ያየ ጊዜ ያንን ብቻ እንጂ ሌላ የማይችሉ ይመስለዋል። እንደው ባህሉ ሁሉንም አይነት ሲያቀሩ ግን ተሱ በስተቀር ሌላ የማይችሉ ነው የሚመስለው። በቃ
ትልልቅ ደረሶች ናቸው ማለት ነው የሚሄዱት እዛ በተለምዶ ሀገራችን ላይ በፈትሁል ጀዋድ ነውና በፊቅህ የሚመረቀው
በተለምዶ ፈትሁል ጀዋድ በፈትሁል ጀዋድ ይታወቃል። በፈትሁል ጀዋድ በተለይ ፈትሁል ጀዋድ ለመቅራት ብቻ ሌላውን ሙክተሶራቶችን የሌላ ሼህ ላይ ይቀራና በፈትሁል ጀዋድ የሚታወቁ ሼህ አብዱ የሚባሉ እንደዚሁ የሼህ ሐሲን ኸሊፋ አሉ።
አላህ ይጠብቃቸው።
አላህ ይጠብቃቸው። ኢንሻአላህ የምንዘይራቸው ያድርገን ኢንሻአላህ። እስኪ ትንሽ ደግሞ አሁን አንጎራጉሩልን ሼኽ ሰዒድ እዚሁ ተያይዞ ኢንሻአላህ።
አሰላሙ አለይኩም ሙስጦፋ ሙሉ ሰው አልኢንሳኑል ካሚል አንዋር የለበሰው አልኢንሳኑል ካሚል አንዋር የለበሰው ሰው ነው አልነው እንጂ አይደለም እንደ ሰው። ሐቂቃውን የሚያውቅ የለም አንድ እንኳ ሰው ታንቢያተ መለክ ተጅም ቢሆን ተሰው ፊ ሚዳኒል ውስዋል የሚመላለሰው ታዘለስታ በድ ፈይዱ የሚፈሰው አህባቦች ቀልብ ላይ ኸልዋ የቀለሰው ፊ ቢሓር ልአንዋር አላህ የፈመሰው ወኔውን ፈርክሶ ሕክማ ጎሰጎሰው ወስፉ ለዘላለም የማይደረሰው መጀመር ነው እንጂ ማነው የጨረሰው? የውድ የውዱን አረቄ እኛ የምንቅመሰው በቀድሩ አይደለም ወይ አለት የሚፈሰው? መችን ተወዋለን ብለን ላንጨርሰው፣ መችን ተወዋለን ብለን ላንጨርሰው። ናፋቆች ቀዬ የሚመላለሰው አልቃሻ ይዞ ብሎ እንባ የሚያብሰው ጠበቃ ነው ወኪል መላላ መላ ለጠፋው ሰው ነፍስያ አሸንፋው ሸይጧን ለነጀሰው ዒልማ መላጥቶ ወንጀል ላኮሰሰው ሐላወተ ጧዓ ጥቂት ላልቀመሰው አዝራኤል ሲመጣ ላሽከር የሚደርሰው ድንጋጤ እንዳይነካው ሆድም እንዳይበሰው መቼ ይፈራል ደግ ወኪል ያለው ሰው ሚስክና ዐንበር ነው የሚተነፍሰው። ያንም አሽተት ይዟል አላህ ያለለት ሰው ንግግሩ ጣፋጭ ጨውቱን ለቀመሰው ግንባሩ ጨረቃ ነግሮናል ያየው ሰው በውሉ እንደ አሰል ነው ነግሯል የቀመሰው ከርከሩ አህያ ነው ጉዱን ያልቀመሰው ሰይደል ውጁድን የሚያየው እንደ ሰው። ወባሪክ ዐለይሂ اللهم صل وسلم وبارك عليه اللهم صل وسلم። ሞተ የመን ቀበሌን ሲሩ የሚነፍሰው አርሽንም ኩርስይን ኑሩ ያለበሰው አሪፎቹን ሁላ ውዱ ያነገሰው በስሙ ይላቃል ወንጀል ያቆሰሰው ዋጋ ያወጣል ወድቆ የረከሰው ዕዳው አለቀለት አንቱን ያገኘ ሰው ካቶም ለእኔ ቢጤ ወንጀል ለወረሰው ሰባቱንም እቅሊም በኑሮ ያሰሰው ዳገቱን ሜዳውን በረካ እንዲደርሰው መድሑን የያዘ ሰው ደግጣ ደረሰው። ሰው እንኳን ቢንቀው ሰው እንኳን ቢንቀው ትልቅ ነው ይሄ ሰው ወንጀሉን ጧት ማታ ውድ ወያበሰው።
ወባሪክ ዐለይሂ
اللهم صل وسلم وبارك عليه اللهم صل وسلم።
ባረከላሁ ፊኩም። ወደ ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት ኸሚስን በሱና የተሰኘው ነው። መሀል ላይ እንደዚሁ ውስጥን ምንድን ነው የሚባለው? በጣም አማርኛ ለራሱ ይጠፋል። ያው የመሻይኾቻችን ይሄ ተእሊፍ የሆነው ስለ ረሱል ሰለላሁ ዐለይሂ ወሰለም ያላቸውን ውዴታ በሚያምር አማርኛ፣ አማርኛ ለራሱ ለማለት እኮ በጣም የሚያምር አማርኛ ነው። ሱብሃነላህ። መሻይኾቻችንን አላህ ያለፉትንም አላህ ለጀነት ያድርግልን፣ ያሉትንም ደግሞ አላህ ሀያታቸውን እንደዚህ እያደረጉ ነው እስልምናን እዚህ ደረጃ እኛ ጋር ያመጡት። በዚህ መልኩ ነው በመንዙማ በኩል እያደረጉ ስለ ረሱል እያስናፈቁ በሩቅ ምን አይነት ታላቅ ሰው እንደሆኑ እያስናፈቁ ሱብሃነላህ በዚህ መልኩ ነው ዲኑን ያስፋፉልን። ጀዛኩሙላሁ ኸይር።
በጣም ደስ ይላል። አሁን እንግዲህ ፈለጋቸው በጣም ትልቅ ነገር በገንዘብ የማይተመን የሆነ ነገር ነው ጥለውልን የሄዱት።
ናም ወላሂ
ነገር ነው። ነፍስያችን ከማስደሰትም ባሻገር ወደ ነቢያችን ዓለይሂ ሰላቱ ወሰላም ርቀን እንድንሻገር ያደርጋል። በተለይ ግጥሞቹ የራስ ጠለቅ ያለ መልእክት አላቸው። ረሱላችንን ዓለይሂ ሰላቱ ወሰላም ከረሱላችንን ዓለይሂ ሰላቱ ወሰላም አገላለጽ ጀምሮ ከባድ ጠለቅ ያለ መልእክት ነው ያላቸው። እንግዲህ ድሮ ላይ አሁንም አለ ኢንሻአላሁ ተባረከ ወተዓላ በእንደዚህ በመሳሰሉ በታላላቆቹ ግጥም ልጆቻችን እያቀነቀኑ የነቢያችንን ዓለይሂ ሰላቱ ወሰላም ውዴታ በቀልባቸው እየዘራን እንዲያድጉ ማድረግ መቻል አለብን። ወይላ ካልሆነ ግን ዝም ብለን ከተውናቸው በተለምዶ ወደ ሐራም የሆኑ ነገራቶች ሙዚቃዎችን እያቀነቀነ ሊያድግ ይችላል። አላህ ይጠብቀንና ማለት ነው።
ና እንግዲህ ስለ መሸይኾቻችን በነገራችን ላይ ወደ ተመልካቾቻችን ዘርዝረን የምንጨርሰው ነገር አይደለም። ኢንሻአላህ በዚህ መሀል መሀል ላይ ሼኽ ሰዒድ ኢንሻአላህ እስካሉ ድረስ በዚህ መሀል ላይ ኢንሻአላህ እየጋበዝን እንጉርጉሮ እንዲያሰሟችሁ እኛም እንመሰጥበታለን። ማሻአላህ ኢንሻአላህ ፕሮግራማችን ከሰዓት አኳያ ደግሞ ወደ ቀጣዩ ፕሮግራም ለማለፍ እንገደዳለን። አሁን ቀጣዩ ፕሮግራማችን የሚሆነው ታላላቆችን በወፍ በረር የተሰኘው ፕሮግራማችን ነው። ዛሬ ወደ ኢማሙል ገዛሊ ታላቁ ኢማም ወደ እሳቸው ይሻገራል ማለት ነው። እስኪ ማን ናቸው ኢማሙል ገዛሊ? ብዙ ጊዜ እንሰማለን ኢማሙል ገዛሊ ኢማሙል ገዛሊ ሲባል እንሰማለን እና እስኪ በወፍ በረር አጠር ባለ መልኩ እኚህ ታላቅ ዓሊም ማን ናቸው የሚለውን በዚህ መሰናዶ የምንከታተለው ይሆናል። ውድ ተመልካቾቻችን እሱን ተከታትለን እንመለሳለን። አሁንም አብሮነታችሁ ከኛ ጋር ከሆነ ብዙ ትጠቀማላችሁ፣ እኛም እንጠቀማለን ኢንሻአላሁ ተዓላ ንያችንን እስካጠራንና ኢኽላስ እስካለን ድረስ ማለት ነው። አሁን በቀጥታ ወደ ታላላቆችን በወፍ በረር አለፍን። ወደ ተመልካቾቻችን መልካም ቆይታ ይሁንላችሁ።
በሕይወት ሳሉ ብቻ ሳይሆን አሁንም ድረስ ስማቸው ዓለምን የናኘ፣ ሙስሊሞች ብቻ ሳይሆኑ ከሙስሊሞች ውጭ ያሉ አካላት ሳይቀር ስለ ታላቅነታቸው ያለአንዳች ማመንታት ይመሰክሩላቸዋል። ንግግራቸውን እልፎች ጆሮአቸውን አቁመው ለመስማት ይጓጓሉ። እኚህ እጅግ የተላቁ ሼኽ ከፍ ያለ ክብርና ዝናን የተቸሩ፣ በጥልቅ እውቀታቸው አረዳውን አጃኢብ ያሰኙ የዚህ ኡማ ልዩ ታላቅ ምልክት ናቸው። ሌላውን ትተን ዒልም ያስተማሯቸው ታላቁ ሼኻቸው አልጁወይኒ እንኳ በጣም ከመደመማቸው የተነሳ ሁወ በሕሩን ሙግሪቅ፣ እርሱ ጥልቅ ባህር ነው ሲሉ ገልጸዋቸዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። የተወደዳችሁ የአሱና ቲቪ የኸሚስን በሱና ፕሮግራም የታላላቆችን በወፍ በረር መሰናዶ ተከታታዮች፣ በዛሬው መሰናዷችን ስለ ታላቁ ሼኽ ስለ መውላና አልኢማሙ አልገዛሊ አመደነ ላሁ ቢአምዳዲህም እንደ ባህር ከሰፋው ጥልቅ ማንነታቸው የተወሰነውን ጨልፈን ለመቃኘት እንሞክራለን። አብራችሁን ቆዩ። የታሪክ ዘጋቢዎች ስማቸውን በታሪክ መዝገቦቻቸው ላይ ሲጠቅሱ እንዲሁ ስማቸውን ብቻ አቡ ሐሚድ ሙሐመድ ብን ሙሐመድ ብን አሕመድ አልገዛሊ ብለው ዝም አይሉም። ይልቁንስ هو الشيخ الكبير والعالم النحرير الفقيه النظار جامع أشتات العلوم والمبرز في المعقول منها والمفهوم حجة الفقهاء والمتصوفين أبو حامد محمد بن محمد بن أحمد الغزالي በማለት ከነ ማዕረጋቸው አያይዘውና አሞካሽተው ነው የሚጠሯቸው። እኚህ ታላቅ የኢስላም ጮራ በሂጅሪያ የዘመን ቀመር በ450 ዓመተ ሂጅሪያ በታላቋ የፋርስ ምድር ኹራሳን ውስጥ በምትገኝ ጡስ ተብላ በምትታወቀው ከተማ ተወለዱ። ጡስ ዛሬ ላይ መሽሃድ ተብላ ትጠራለች። በዚህችው ከተማ ለአላህ ሲሉ ከሚተናነሱና ከደሃ ቤተሰብ የተገኙት ታላቁ ሰው አልኢማሙ አልገዛሊ ወላጅ አባታቸው በፈትል ስራ ላይ ተሰማርተው እዚያው ጡስ ውስጥ በነበራቸው አነስተኛ ሱቅ ውስጥ በመሸጥ ቤተሰባቸውን በማስተዳደር ይኖሩ ስለነበር አልገዛሊ የሚለውን ስያሜ ያገኙት ከዚሁ ከፈትል ስራ ጋር በተያያዘ ነው። አልኢማሙ አልገዛሊ ወላጅ አባታቸውን ያጡት ገና በልጅ ዕድሜያቸው ስለነበር በየቲምነት ያደጉት ጊዜያቸውን ለዒባዳ አድርገው ከሚኖሩ የአባታቸው ጓደኛ ከነበሩት አንድ ታላቅ ሱፊ ጋር ነበር። ይህም የሆነው ወላጅ አባታቸው ጣረሞት ላይ በነበሩበት ወቅት ኢማሙ አልገዛሊይንና ወንድማቸውን አሕመድን ለሱፊዩ ጓደኛቸው ባደራ መልክ ከሰጧቸው በኋላ ነበር። አባታቸው ያለፉ ጊዜም የአባታቸው ጓደኛ አላህን የሚፈሩ ስለነበር ገዛሊይንና ወንድማቸውን አሕመድን ከፍ ያለ ደረጃ እንዲደርሱ አድርገው በከፍተኛ እንክብካቤ ነበር ያሳደጓቸው። እናም ውጤቱ ያማረ ሆነና ዑለማዎች እንደሚሉት كان أبو حامد فارس ميدانه وجهبذ زمانه فقيها كبيرا متصوفا جليلا مدرسا وشامخا ومناظرا في سبيل الدفاع عن دين الله። አቡ ሐሚድ አልገዛሊ በዕልሙ ሜዳ ላይ የታወቁ ፈረሰኛ፣ የዘመናቸው የዓሊሞች ራስ፣ የፍቅህ ጥልቅ አዋቂ፣ ላቅ ያለ ደረጃን የተጎናጸፉ ሱፊ፣ የተከበሩ መምህር፣ የላቁ እንዲሁም ለአላህ ዲን ዘብ በመሆን የዲን ጠላቶችን ሲፋለሙ የነበሩ ታላቅ ሰው በማለት ይገልጿቸዋል። አልኢማሙ አልገዛሊ አላህ መልካም ስራቸውን ይውደድላቸውና በኢስላም ታሪክ ውስጥ ነጥረው ከወጡ ታላላቆች መካከል አንዱ ሲሆኑ በተለይ በሻፍዒ መዝሀብ ጠለቅ ያለ እውቀት የነበራቸው ታላቅ ሰው ነበሩ። በዓቂዳውም ዘርፍ እንዲሁ የአህሉ ሱናዎች ሁሉ መሪ የሆኑትን ኢማሙል አሽዓሪይን በማስተዋወቅ እንዲሁም ይዘውት የመጡት ዓቂዳ ትክክለኛና የመላው ሙስሊም ዓቂዳ መሆኑን በማሳወቅና በማስተማር ስራ ላይ እጅግ ከፍተኛ አስተዋጽኦ ያበረከቱ ታላቅ ዓሊም ናቸው። አልገዛሊ ከነበሩበት ወደ ነይሳቡር ከተማ በመምጣት ከታላቁ ዓሊም ኢማሙል ሐረመይን ዓብዱልመሊክ አልጁወይኒ ዘንድ ትኩረት ሰጥተው መዝሀቦችን በመሸምደድ ከፍ ያለ ደረጃ የደረሱ ሲሆን በመጨረሻም በፊቅህ ዘርፍ አልመንኹሉ ፊል ፍቅህ የተሰኘ ኪታብ ለማዘጋጀት በቅተዋል። ያዘጋጁትንም ኪታብ ሼኻቸው አልጁወይኒ እንዲያዩት አደረጉ። አልጁወይኒ በጣም ከመደመማቸውና አልገዛሊ ያዘጋጁት ኪታብ የላይኛውን የደረጃ ሰንጠረዥ የተቆናጠጠ አስደናቂ ኪታብ ከመሆኑ የተነሳ ይህ ኪታብማ እኛን ሳይቀር የሚያስረሳ ነው በሚል አነጋገር لقد دفنتني وأنا حي በማለት አሞካሽተዋቸዋል። እናም ኢማሙ አልገዛሊ ጁወይንይ ዘንድ አልሕክመቱ ወልኺላፍ የተሰኘ ኪታብ በመቅራት የዘመኑ ወደር የለሽ የዑለማዎች ራስ ለመሆን በቁም። ከዚያም ትኩረታቸውን በወቅቱ የተለያዩ አምታቺ ሀሳቦችን በማቅረብ ህዝብ ሲያሳስቱ ወደ ነበሩ ፈላስፋዎች በማድረግ በተለያዩ ወሳኝና ከባባድ ኢስላማዊ ማስረጃዎች ዳግም እንዳይነሱ አድርገው ደቆሷቸው። ለሚነሱ ማምታቻዎች ምላሽ ይሆን ዘንድም ድንቅ ኪታብ በማዘጋጀት ለህዝብ እንዲደርስ አደረጉ።
ታላቁ የሙስሊሞች ኩራት አልገዛሊ ከሼኻቸው ከአልጁወይኒ ህልፈት በኋላ በወቅቱ ባግዳድ ውስጥ ወደ ነበሩት መሪ ወደ ወዚር ኒዛሙል ሙልክ በማቅናት እርሱ ባለበት ብልሹ የሙርዲያ አስተሳሰቦችን አራማጆቹ በተገኙበት እምነቱ ከኢስላም ጋር የተጻረረ አስተሳሰብ መሆኑን የተለያዩ ጠንካራ ማስረጃዎችን በማቅረብ እንዳልነበር አደረጓቸው። በዚህም በወቅቱ የነበሩ ታላላቅ ዑለማዎች ስለ ገዛሊ ታላቅነት ምስክርነታቸውን የሰጡ ሲሆን ወዚር ኒዛሙል ሙልክም ደረጃቸውን የሚመጥን አቀባበል እንዲደረግላቸው ካደረገ በኋላ እዚያው ባግዳድ ውስጥ ባስገነባው የኒዛምያ መድረሳ ውስጥ እንዲያስተምሩ ሾማቸው። ገዛሊይም ሹመቱን ተቀብለው በሂጅሪያ የዘመን ቀመር በ484 ዓመተ ሂጅሪያ መድረሳው ላይ የማስተማሩን ስራ ጀመሩ። አልገዛሊ የሚሰጡት ዒልም በጥልቅ ትንታኔና ገለጻ የተቃኘ በመሆኑ የባግዳድ ሰዎች ከፍ ያለ አድናቆትና ክብርን ይሰጧቸው ጀመር። እንደውም أهلا بمن أصبح لأجل المناصب أهلا፣ ተገቢው ሰው ወደ ተገቢው ቦታ እንኳን በሰላም መጣ እያሉ ያወድሷቸው ነበር። ታላቁ ሼኽ አልገዛሊ መድረሰቱ ኒዛሚያ ውስጥ በመልካምና በተወደደ ስነ ምግባር ዒልም በመስጠት ጊዜያቸውን ያሳልፉ ስለነበር ዜናቸውን የሰሙ ሁሉ ከእርሳቸው ዒልም ለመውሰድ ከተለያዩ አቅጣጫዎች ወደ ኒዛሚያ መድረሳ ይጎርፉ ነበር። በዚህ ሁኔታም ለተወሰነ ጊዜ ካስተማሩ በኋላ ለሐጅ ስራ ወደ መካ በመሄድ ሐጅ ካደረጉ በኋላ በወርሃ ዙልቃዕዳህ በ488 ዓመተ ሂጅሪያ ወደ ሻም በመጓዝ መኖር ጀመሩ። ከዚያም ዒልም በማስተማሩ ስራ ላይ ወንድማቸውን ተክተው እሳቸው ግን ወደ ደማስቆ በመሄድ ጃሚዑል አመዊይ ተብሎ በሚታወቀው ስፍራ አሁን ላይ በስማቸው አልገዛሊያ ተብሎ ወደ ተሰየመው ቦታ ከትመው የሱፍይነትን ህይወት ጀመሩ። ሸካራ ልብስ ለበሱ፣ ምግብና የሚጠጣ ነገር ቀነሱ። ከዚያም ወደ መስጂዶች፣ መቃማቶችና ዶሪሖች በመዟዟር ዋና ስራቸውን ዚያራና ዒባዳ ላይ ብቻ ትኩረት አደረጉ። ታላቁ ሼኽ አልገዛሊ ብቸኝነትን ማብዛት ጀመሩ። በየጊዜው በተለያዩ ዒባዳዎች በሰላት ሌይልና ተሐጁድ ነፍሳቸውን ማግራትና ማለማመድ ቀጠሉ። በዚህ መሃል ነበር ታዲያ በዓለም ላይ ክብሩ የናኘውን ተወዳጅ ኪታባቸውን ኢሕያ ዑሉሚዲን የተሰኘውን ኪታብ የጻፉት። አልገዛሊ በዚህ ሁኔታ ከቆዩ በኋላ እንደገና ወደ ዒልም መናገሻዋ ባግዳድ በመመለስ ታላቅ የዒልምና የወዕዝ መድረክ አቋቁመው በእውነተኛው የሱፊዮች ጣፋጭ አንደበት ኢሕያእን ማስተማር ጀመሩ። ታላቁ ሼኽ ኢማሙ አልገዛሊ ከላይ ለመጥቀስ እንደተሞከረው ዓቂዳቸው የአህሉ ሱና ዑለማዎች የሚከተሉትን የአሽዓሪያ ዓቂዳ ሲሆን ኪታቦቻቸውን የተመለከተ ሰውም በተንዚህ ማለትም አላህን ከቦታና ከአቅጣጫ በማጥራት የተሞሉ መሆናቸውን ይገነዘባል። ለምሳሌ ያህል ኢሕያእ ላይ ቀዋዒዱል ዓቃኢድ ከሚል ርዕስ ስር እንዲህ ይላሉ። يجب العلم بوجود الله تعالى وقدمه وبقائه وأنه ليس بجوهر ولا جسم ولا عرض وأنه سبحانه ليس مختصا بجهة። በአላህ መኖር በቀዳሚነቱና በዘላለማዊነቱ ማመን ግዴታ ነው። እንዲሁም እርሱ አላህ እንደ አተም የማይከፋፈል አካልና የአካል ባህሪ ያልሆነ ሲሆን በአቅጣጫ የማይገለጽ ቦታን ከመያዝ የጠራ ጌታ መሆኑን ማወቅ ግዴታ ነው የሚሉና ሌሎች የአህሉ ሱና ወልጀማዓ ትክክለኛ ዓቂዳን ሲያራምዱ የነበሩ ታላቅ ሰው ሲሆኑ፣ ነገር ግን የኢስላም ጠላቶች የገዛሊይን ታላቅነትና እጅግ ታዋቂነትን በመጠቀም ገዛሊ ያልተናገሯቸውንና በኪታባቸው ውስጥ ያልጻፉትን ነገር ኪታባቸው ላይ እንዲጨመር በማድረግ ኪታባቸው የመበረዝ አደጋ እንዲያጋጥመው አድርገዋል። በተለይ ይህ ነገር ያጋጠመው ኪታቦቻቸው የመቃጠል አደጋ ካጋጠማቸው በኋላ መሆኑን በአጽንኦት ዑለሞች ያስረዳሉ። አልኢማሙ አልገዛሊ የጻፏቸው ኪታቦች በርካቶች ሲሆኑ ከእነርሱም መካከል አልበሲጥ፣ አልወሲጥ፣ አልኹላሳህ፣ አልመንኹል፣ አልረዱ ዐላ አልባጢንያ፣ አልሙስተስፋ፣ ሚንሀጁ ልዓቢዲን እና እውቁ ኪታባቸው ኢሕያ ዑሉሚዲን ይጠቀሳሉ። ወሒዱ ዘማኒህ ኢማሙና አልገዛሊ አመደና ላሁ ቢአምዳዲህም ከደማስቆ ወደ ባግዳድ ተመልሰው ዳግም መድረሰቱ ኒዛሚያ ውስጥ ለተወሰነ ጊዜ ዕልም በማስተማር ላይ ከቆዩ በኋላ ወደ ትውልድ ሀገራቸው ወደ ጡስት አቅንተው ቀሪ ህይወታቸውን ለዒባዳ በመስጠት ታላላቅ ሱፊዮች ያደርጉት እንደነበር ያንን መስመር አጥብቀው በመያዝ ታላላቅ የዒባዳ አይነቶችን ማለትም ቁርአንን፣ በተደጋጋሚ በማክተም በማስተማር ላይ ሳሉ የማይቀረው ቀን ደረሰና ሰኞ ቀን በጁማዱል አኺራ በ505 ዓመተ ሂጅሪያ በተወለዱ በ55 ዓመታቸው ዱንያን ተሰናብተው ወደ አኺራ ተሻገሩ። ረሒመሁላህ ወአመደና ቢአምዳዲህ ወነፈዐና ቢሂ አሚን። ሳምንት በሌላ ርዕስ እስከምንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
ውድ ተመልካቾቻችን፣ እየተከታተላችሁት ያለው ኸሚስ በሱና ፕሮግራም ነው። ከታላላቆች በወፍ በረር ተመልሰን መጥተናል። ዛሬ ደግሞ ኡስታዝ መሐመድ የታላቁን ሰው ኢማሙል ገዛሊይን በወፍ በረር መልኩ ቃኝተውልናል። እንግዲህ ኢማሙል ገዛሊ በጣም ሀበሻ ላይ የራሱ ስማቸው የነገሰ ነው።
በጣም።
በጣም ለእስልምና ትልቅ ያበረከቱ ታላቅ አንጋፋ ዓሊም ናቸው። በዊላያነትም ሱፍያው ዘርፍ ላይ በጣም የሚታወቁ፣ እንደው ወጂዝ የሚባለው ኪታብ ብቻ ይበቃል እነሱ ምን ያክል ታላቅ ዓሊም ናቸው የሚለው ማለት ነው።
ናም፣ ስለሳቸው ነበረ። ሰፊ ነው ያው ታሪካቸው በቀላሉ የሚያልቅ ነገር አይደለም። ነገር ግን ያው የኛ ፕሮግራም ማስተዋወቅ ላይ ስለሆነ ኢማሙል ገዛሊ ብዙ ሰው ያውቃቸዋል፣ ግን በተገቢ መልኩ ነው የሚያውቃቸው የሚለውም አንድ ራሱን የቻለ ጥያቄ ነው። ትልልቆቹ ያውቋቸዋል። ላኪን ግን በዚህ ኢማሙል ገዛሊ ሲባል ይሰማና ማን ናቸው? ለዓቂዳ የነበራቸው ቦታ ምን ይመስል ነበር? እንዴት ነበሩ? መስመራችን ምን አይነት ታላቅ ሰው ነበሩ የሚለውን አስቃኝተናቸዋል።
በጣም ሙተዋዲዕ እና በጣም ኢኽላስ ያላቸው ታላቅ ዓሊም ናቸው። አልኢሕያ ዑሉሙዲን የሚባለው ኪታብ እኮ ካለፉ በኋላ ይላሉ በጣም እውቅና ሲኖረው ኪታባቸው ከዛ ሀገር ለቀው ሌላ ሀገር ሄዱ ይላሉ። እዛ ሀገርም ሲሄዱ ያ ኪታባቸው ይቀራል። በሚቀራ ጊዜ የሆነ እዛ ሀገር ላይ የሄዱበት ላይ መስጂድ ነበር የሚያጸዱት፣ እንደ ተራ ሰው ማለት ነው። የሚያውቃቸው የለም፣ መስጂድ አጽጂ ነበሩ እና እዛ የሆነች መስአላ ኢሕያ ዑሉሙዲን ላይ ጠናቻቸው ይላሉ። ሰዎች መስጂዱ ላይ እየተቃሩ ማለት ነው። ያ በምትጠናቸው ጊዜ ወደዚህ ቢሏት ያ ቢሏት ያ ቢመጣ ቢመጣ ጭራሽ የሚፈለግበት መረዳት አልቻሉም። እና እነሱ ጠጋ ብለው ምንድነው የጠናችሁ ብለው ያንን መስአላ በደንብ አድርገው በተኑላቸው፣ በሚገባ መልኩ አብራሩላቸው። እና ሰዎቹ በጣም ተገረሙባቸው። ማለት የእነሱ ኪታብ መሆኑን አላወቁም። ያ ምንድነው ሚን ተዋዱዒሂ ወኢኽላሲሂ አኽፋ ነፍሰ፣ ራሳቸውን ደብቀው ማለት ነው። ራሳቸውን ደብቀው።
ያኔ ደግሞ ፎቶ ስላልነበረ እንትኑም ካሜራም የሚያሳውቁበት
አያቸው ምናምን ይታይ ይባላል ይታይ ይባላል። እና የኢኽላሳቸው ጥብቀት እዚህ ድረስ ነበረ። ኪታብ አለፈው ራሱ ህዝቡ እንዲጠቀሙ እንጂ የእነሱ መሆኑ እንዲታወቅ ራሱ አይፈልጉም ነበረ። ረሒመሁላሁ ተዓላ ረሕመተን
አላህ ይዘንላቸው መሻይኾቻችን። አሁን ለምሳሌ እኮ ይሄ መንዙማ የሚሉት ለራሱ በአማርኛ ያለፉት እኮ እንዲሁ በመንዙማ ደረጃ ሲባል ነው እንጂ የአንዳንዶቹን ሼክ ሙሐመድ አወል እንትን ያድርጓቸዋል። ግን ማን ናቸው ያለፉት ሲባል ብዙ ጊዜ አይሰማም። የዚህ አይሰማም። አሁን አዎ፣ አሁን ለምሳሌ ዛሬ የምትሉልን ሙባሪክ አለይህ የምትሉልን የማን ነው?
በግድ ተፈልፍሎ እየወጣ ነው።
ይሄ አማርኛ ቢሆንም ታሊፉ የማን ነው? እስኪ ነገሩን ሼክ ሰዒድ።
አሁን ይሄ በጣም ሰነድ ያለው ማስረጃ ያለው ከምቦልሻ ላይ ያው ከምቦልሻ ከተማ ኩቲ ሀገር የምትባለው ሰፈር ላይ ነበሩ። ከዛሬ 45 ዓመት በፊት የነበሩ ሰው ናቸው። አዎ፣ ግን አሁን የተበጀ ነው የሚመስለው። ጥፍጥናውም ሆነ አነጋገሩም የሀድራ ዋጎቹን ለራሱ ለይተው አይተዋቸዋል። በዛን ጊዜ የከሽፋቸው መነጥር በደንብ አበጥሮ አነጻጽሮ አሳይቷቸዋልና።
ስማቸው ማን ናቸው?
ሼህ ዑመር ኢብኑ ሼኽ ሁሴን ይባላሉ። ሼኽ ዑመር ኢብኑ ሼኽ ሁሴን። በዚሁ ላይ ኪታቡ መጨረሻ አካባቢ ላይ ይህንን ያበጀው ስሙ ነው ዑመር ኢብኑ ሼኽ ሁሴን ስርፋው ኩቲ ሀገር በቃሉ ቀበሌ ከምቦልሻ ምድር ብለው ራሳቸውን አስተዋውቀዋል። በቱርኩ ካምፕ የቱርኩን አሁን የቱርክ ያለበትን የቱርኩን ካምፕ አለፍ ብሎ በቃ በዳኛ ሀገር ፊት ለፊት ላይ ይገኛል። እዛው መንገድ ዳር ነው፣ ትንሽ ነው፣ እንደ የ3 ደቂቃ 4 ደቂቃ መንገድ ነው ወጣ ብሎ የሚገኘው ዶሪሃቸው ታስፋልቱ። አዎ፣ ዶሪሃቸውንም ሄጄ ጎብኝቻለሁ።
የሚገርመው ነገር መሻይኾቻችን አሁን ያው ችግር የለውም ግን ያኔ ለቢዝነስ ብለው አይደለም የሚሰሩት፣ ወይም ደግሞ ለሹህራ ብለው አይደለም የሚሰሩት፣ ለመታወቅ አይደለም፣ ገንዘብ ለማግኛ አይደለም። በቃ የውስጣቸው ናፍቆት ስለሆነ ዕሽቅ ስለሆነ እንደዚህ የሚያደርጋቸው ይጽፋሉ። በቃ ሌሊት እየተነሱ ይከትባሉ።
ያ ኢላሂ፣ እንደዚህ አይነት መሻይኾቻችን ሀበሻ ላይ ምን ያህል እስልምና መስፋፋት አስተዋጽኦ እንዳደረጉ እንዲሁ በዚህ ፕሮግራም ብቻ የሚያልቅ አይደለም። ብቻ የሀበሻ መሻይኾቻችንን አላህ ወላሂ።
አዎ፣ ያኔ ግጥሞቻቸው አሁን እኮ ቅድም እንደምትሰማቸው ራሱ እኮ መቲን ናቸው፣ ጠለቅ ያሉ በጣም አገላለጻቸው ጣፋጭ ናቸው። ያን ታዲያ ያ ምንድን ነው ስለሆነ ነው ያኔ ከልባቸው እሽቁ መጥቷቸው ስለሚጽፉት ነው። ያኔ ሰይዱና ጫሊም እኮ ምን ይላሉ? እሽቁ አንዳንዴ ወጅዱ ሲመጣቸው ቀለሜን አንጡልኝ ይላሉ እና የሚታያቸው ነገር አለ።
አላህ አላህ
ቃላቶቻቸውም ከዛ የሚያምር ሆነው ይወጣሉ። አሁን ቅድም እንደሰማናቸው ማለት ነው ሼክ ሰዒድ ላይ እና ይሄ እንደዚህ አይነቱን ሐቂቀተን ጆሯችን ያኔ ሁል ጊዜ ልንሰማው ይገባል። ሁል ጊዜ መስማቱ የራሱ የሆነ በረከት አለው። بذكر الصالحين تنزل البركات ይሉ እንደ ዑለማዎች የሷሊሆችን ስም በማንሳት የደጋጎችን ስም በማንሳት ብቻ በረከት ወርዳለች ይላሉ። فكيف بذكر نبينا محمد عليه الصلاة والسلام በረካ እንደሚወርድ ምንም አያጠራጥርም።
ሰለላሁ ዐለይሂ ወሰለም
ከዛም ባሻገር ደግሞ ነቢያችን እንድናፍቅና ቀልባችን በእነሱ ሁሌም እንዲንጠለጠል በሸሪዓቸው ላይ አጥብቀን እንድንይዝ ትልቅ ሚናን ይጫወታል።
ናም እንግዲህ ወደ ተመልካቾቻችን አሁን እንኳ ወደ ማገባደዱ እየሄደን ነው። ያሉንን ፕሮግራሞች ወደ እናንተ አደረስን። አሁን ደግሞ ኢንሻአላህ ለመዝጊያ የሚሆን ሼክ ሰዒድ ትንሽ ያንጎራጉሩልንና ፕሮግራማችንን እንቋጫለን ማለት ነው። አሁን ወደ እንጉርጉሮ እንለፍ ኢንሻአላህ።
መርሐባ። አሰላሙ አለይኩም ታላሁ ሶመዱ ቁጥር የማይገባው ያለፈ ተሐዱ ጦይባ ላለው ጌታ አሕመዱል ማሕሙዱ አብዱላህ አሚን የሞላው ባዕዱ አርባቡ ሶፋን የማረከው ውዱ መክሉቃቱን ሁላ ያዳረሰው ጁዱ እንኳን ለሙስሊሙ ነሷራ ይሁዱ አንቱን የወደደ ይለያል ተጉዱ ጭንቀትም የለበት ሲገባ በለሕዱ መክሉቃቱ ሁላ አሽከሩ ነው ጁንዱ እርጥቡም ደረቁም ሐይዋኑም ጀማዱ የሸጃው ባህር የጠና ነው ክንዱ ቢታገል ተሳነው ነሷራ የሁዱ አረቡም አጀሙም አሕመሩም አስወዱ የነ ዲራር ጌታ ደሞ የኻሊዱ የዓባስ የሐምዛ የዛ የአሰዱ የዑቀይል የጃዕፈር የፈድል የዚዱ የነ አቡ ዱጃና ደሞ የሚቅዳዱ ተብረት የጠኑ በልሁሙ አሸዱ ደማቸው ሲፈላ ናሩም ወቀዱ ስለሺ ስለሺ የሚቆጠር አንዱ ብቻውን ብቅ ሲል የሚሸሸው ጁንዱ መቼም ያውቃቸው ሁንታዋው ገረዱ ያውቃቸዋል እንጂ ያሀደረ ማዱ ጦሩ መካከል ሄደው ሲማገዱ አንድ ብቻ ሆነው ከተማ ሲነዱ በሳቸው ሸሽተናል ማረን ያው ሶመዱ አፈውቱ ጉንበለን ብትሰክሩም ብታብዱ ፊ ባህሪ ፈድሊከ አስምጠን ጀዋዱ ኢብሊስ የሚቃጠል የቁጨው ሐሴዱ እየሳቸው ያረገን ፈሊላሂ አልሐምዱ ሰለፉም ኸለፉም ባንቱ ተጋደዱ አንዋሩም አኽያሩም አቅጧቡም አውታዱ አንሷር ሙሃጅርም ባንቱ ተዛመዱ ሙእሚኖቹ ሁላ ባንቱ ተዋደዱ ሩሃማኡ ብሎ ጠራቸው ሶመዱ ባንቱ ሱለም ወጣ ሙራዱም ሙሪዱ ሷኢሙም ቃኢሙም ሱፍዩም ዛሂዱ አቀበቱን ሁላ ባንቱ ተራመዱ የጀሊል መላኢኮች ለፍቅር ወረዱ ተሰልፈው መጥተው ጦር ተማገዱ ሹመቱ ሰፊ ነው ብዙ ነው ጁኑዱ ያሰፋፉ ቀድር አልታወቀም ሐዱ ዘላለም ቢሄዱ ታልቅም መንገዱ ዐዚም ብሎ ተወው ወላሁ ልዋሒዱ ወባሪክ ዐለይህ اللهم صل وسلم وبارك عليه اللهم صل وسلم وبارك عليه። በአንቱ ተሸለመ ኢቅሊሙ በለዱ መዋሲሙል ኸይራት ሚንበሩ መስጂዱ ጁሙዓው ጀማው አውቃቱ አያዱ ባንቱ ሲርቆ አርዋሑም አጅሳዱ ባንቱ ተፏከረ ሐይዋኑም ጀማዱ ኪታቡም ወረቃው ቀለምና መዱ መካኑም ዘማኑም አዘሉም አበዱ ሱብሓነላህም በል ፈሊላሂ ልሐምዱ አሰወን የሰጠን በፈድሉ በጁዱ ለ100,000 አደም አንቱ እኮ ነው ጁንዱ ሸጀሩል መሐባ የረዘመ ግንዱ ዩሒቡሁም ብሎ ያወራው ሶመዱ ወዩሒቡነሁ ተራምዶ መደዱ ዙል ዓርሽ መሕሙዱን አንቱም ሙሐመዱ ፊል አርዲ ሙሐመድ ፊ ሰማ አሕመዱ አንቱ ላይ ያበቃ የአላህ ጉዳጉዱ ሶላ ወሰለመ አለይኩም ሶመዱ ወባረከ ዐለይሂ። አላሁመ ሶሊ ወሰሊም ወባሪክ ዐለይሂ። አላሁመ ሶሊ ወሰሊም ወባሪክ ዐለይሂ።
አላህ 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 አላህ።
እንግዲህ ምናልባት አድማጮች ሶሊ ብሎ ለምን ሳልተሳበን ዜማውን በረዘው በደለው ሊሉ ይችላሉ። ይሄ የሆነበት ይህንን የመረጥኩበት ምክንያቱ ይሄ ቴሌቪዥናችን የሸሪዓ ማስተላለፊያ እስከሆነ ድረስ ሸሪዓው የሚፈቅደውን ነው ማስተላለፍ የሚኖርበት ማለት ነው። እና የሐርፍ ተብዲል ተተገኘ፣ ሐርፍ መለወጥ ተተገኘ አጅር አይኖረውም፣ ሰዋብ አይኖረውም። አንዩነል ጀሊል ወልጀሚል አስጠንቅቀዋል። ሶሊ የሚለውን አትሳቡ ሲሉ ማለት ነው።
ሶሊ ሲብሎ ሊ ተብሎ አይሳብ።
አዎ፣ ያንን አላህን በሴት አድርጎ መጥራት ነው። እና ይሄ ደግሞ በጣም ሌላ የሚያደርስ ስለሆነ ነው። ያው እንግዲህ ምርቃናና ወይ ባተረጓጎም ይድናል። በዚህ እንደው እንድን እንደው እንጂ ምርቃና ዜማውን ቀይሮብን ትንሽ የሶለዋቱን አጅር ሊያስጠላንና ወደ ሌላ ቦታ እንዳይከተን ለማስተማር ይሄንን ፈልጌ ነው እንደዚህ ያደረግኩትና በዚህ አጋጣሚ እንድትረዱልኝ አሳስባለሁ።
እናንተም እኛ ጋር ስለነበራችሁና ለተመልካቾቻችን እንጉርጉሮ ስላደረጋችሁ እንዲሁም ደግሞ የረሱልን ሰለላሁ ዐለይሂ ወሰለምን ውስጣችን እንዲቀሰቀስ ስላደረጋችሁ ጀዛችሁን አላህ ይክፈላችሁ። በፕሮግራሙ ስም በእጅጉ እናመሰግናችኋለን።
እኔም አመሰግናለሁ። ፈጀዛኩም ላሁ ኸይረል ጀዛ።
አሚን። ወደ ተመልካቾቻችን እንግዲህ እየተከታተልን የነበረው ፕሮግራማችን የኸሚስን በሱና ፕሮግራማችን ለዛሬ ይህንን ይመስል ነበረ። እንግዲህ በቅደም ተከተሉ ፕሮግራሞችን የእኛ ፕሮግራሞቻችንን አስተላልፈናል። እናንተ እንደወደዳችሁት ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። እንግዲህ ጁምዓችሁን የዕለተል ጁምዓውን ኸሚሱን ያማረ አላህ ያድርግልን ያድርግላችሁ። ረሱል ሰለላሁ ዐለይሂ ወሰለምን በመናባችን የምናይ አላህ ያድርገን። ሁላችንም ረሱልን ማየት ትልቅ እጣ ነው። ረሱልን በህልሙ ማየት በተለይ ደግሞ በትክክለኛው ሱራቸው በትክክለኛው ገጽታቸው ረሱልን ማየት ከትልልቅ እጣዎች መካከል ነውና ኢንሻአላህ ይህን ሌይል አላህ ረሱልን በመናማችን የምናይ አላህ አድርገን ኢንሻአላህ እያልን እንግዲህ ያሱና እንሰናባበታለን አይደል?
አዎ፣ እንግዲህ ካለን ሰዓት እጥረት እንግዲህ በዚሁ የምንቋጨው ይሆናል። ሌላ ምን ይባላል እንግዲህ ነቢያችንም በሰፊው ተዘክረዋል፣ ልሳናችንም በመድሁም ተነስተዋል። እንግዲህ አቂባችንን ያው አላህ ያሰምርልን ዘንድ እንግዲህ እነሱን በመናም ማየት አላህ ይረዝቀን። ይህ ትልቅ ነገር ነው። በነቢያችን ዓለይሂ ሰላቱ ወሰላም አንደበት ብስራት የተነገረን ነገር ነው። እንግዲህ ሁላችንንም ያው ዛሬ እንግዲህ አላህ ይወፍቀን ነው የምንለው።
አሚን ኢንሻአላህ። ስለዚህ
ሻዕባን እንግዲህ ያው እንደመሆናችን መጠን ሻዕባን ባርኮ ረመዳን በረመዳን በሰላም በአፊያ የምንደርስ አላህ ያድርገን።
ናም
አምና ተስታውስ ከሆነ በኮሮና በተለያየ ተራዊ ሶላትም ለመስገድ ብዙ አዛ ያደረገን ነገር ብዙ ነገራቶች ነበሩ።
በጣም
ዘንድሮ ደግሞ እንግዲህ ከአሁኑ ጀምረን ነው ዱዓ ማድረግ መቻል ያለብን።
አዎ፣ አገራችንም ሰላም እንዲሆን ከጫፍ እስከ ጫፍ ተከፍቶ በዛም በሰሜኑም በደቡብም በአራቱም አቅጣጫ ያሉ ኢትዮጵያውያን ሙስሊሞቻችን፣ ወንድሞቻችን፣ ወገኖቻችን በአጠቃላይ አገሩን ሰላም አላህ እንዲያደርገው ሁላችንም ዱዓ ማድረግን እንዳንዘነጋ። ይሄ ጦርነቱም ሁሉም ነገር ይሄ አዛው ምናምን ሁሉ የሚነሳበት አላህ ያደርግልን ኢንሻአላህ ተዓላ። እንግዲህ ወደ ተመልካቾቻችን እንደዚህ እያልን እንሰናባበታቸዋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑርህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ።
ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።